የሚገባውም እርሱ ነው። የቱ ጋ ነው ከፈጣሪነቱ ጋር ተያይዞ እርሱን ብቻ ልናመልከው እንደሚገባ የተናገረው ከተባለ ሱረቱል አንዓም ምዕራፍ 6 ቁጥር 102 ላይ ዛሊኩም ላሁ ረቡኩም፣ ይሃችሁ የእናንተ ጌታችሁ አላህ ብቻ ነው። ላ ኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ኻሊቁ ኩል ሸይ፣ የሁሉም ነገር ፈጣሪ እሱ ነው። ስለሆነም ፈዕቡዱህ ፈሊዛሊከ ፈዕቡዱህ፣ ስለዚህም ተገዙት አለ። ምን ስለሆነ? የሁሉ ነገር ፈጣሪ በመሆኑ። ወሁወ ዐላ ኩል ሸይእን ወኪል፣ በሁሉም ነገር ላይ ዋቢ ነው ይላል። እንዲሁም ሱረቱል በቀራ ቁጥር 21 ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም፣ ያ የፈጠራችሁ የሆነውን ጌታችሁን ተገዙት በማለት እናንተ ሰዎች ወይ ብሎ ይጠራናል። ፈጣሪያችን ስለሆነ አስገኛችን ስለሆነ አላህ ሊመለክ ይገባዋል። ከአላህ ውጭ ያለ አካል በምን መልኩ ነው የሚመለከው? አልፈጠረን፣ አላስገኘን። የፈጠረ አላህ እንዳልፈጠረው አብሮ ይመለካል እንዴ ካልፈጠረው ጋር? በፍጹም። ቁርአን ምን ይላል? ሱረቱ ናህል ቁጥር 17 አፈመን የኽሉቁ ከመን ላ የኽሉቅ፣ እውን የሚፈጥር አካል እንደማይፈጥረው ነውን? ይስተካከላሉ እንዴ? አፈላ ተዘከሩን፣ ትንሽ እንኳ አትገሰጹም እንዴ አለ። በፍጹም ሊስተካከሉ አይችሉም የምንል ከሆነስ ልናመልክ የሚገባው የፈጠረንን አላህን ብቻ ነው። ከአላህ ውጪ ጌታ ነው ናተገዛው ያድንሃል ተብሎ ሌላ አካል ቢጠራ ያ አካል እስካልፈጠረኝ ድረስ እኔ ፈጥሬሃለሁ ብሎ ራሱም እስካልተናገረ ድረስ በምን መልኩ ነው ማመልከው? አላህማ የሁሉ ነገር ፈጣሪ ነኝና ተገዛኝ ብሎ በግልጽ ተናግሯል ነው። ይሄ ሁለተኛው ምክንያታችን ነው። ሶስተኛ፣ ጌታ አላህን ለምንድን ነው የምንገዛው? እርሱን ብቻ ለምንድን ነው የምናመልከው ከተባለ የሲሳይን ጉዳይ ሙሉ ኃላፊነት ወስዶ ሚያበላን ሚያጠጣን እርሱ ብቻ ስለሆነ ነው። ከጌታ አላህ ውጪ ሲሳያችንን የቻለ በህይወት እስካሁን ያቆየ ማንም ስለሌለ ማምለክ የሚገባው የሲሳዩን ባለቤት ነው። የቱ ጋ ነው ከአምልኮ ጋር ያገናኘው ከተባለ ሱረቱል አንከቡት ቁጥር 17 29ኛው ሱራ አንቀጽ 17 ላይ ኢነማ ተዕቡዱነ ሚን ዱኒላሂ አውታና፣ ከአላህ ሌላ የምትገዟቸው በጠቅላላ ጣዖታት ብቻ ናቸው። ወተኽሉቁነ ኢፍካ፣ ውሸትንም ትቀጥፋላችሁ። ኢነ ለዚነ ተዕቡዱነ ሚን ዱኒላህ፣ እነዚያ ከአላህ ሌላ የምትገዟቸው በጠቅላላ ላ የምሊኩነ ለኩም ሪዝቃ፣ ለእናንተ እኮ ሲሳይን አይችሏችሁም ነው ያለው። ሲሳያችሁን እንኳ መቻል አይችሉም። ስለዚህ ፈብተጉ ዒንደ ላሂ ሪዝቅ፣ ሲሳያችሁን ከጌታችሁ ከአላህ ዘንድ ፈልጉ፣ ዋዕቡዱህ፣ እሱንም ብቻ ተገዙ አለ። ሪዝቃችንን የሚችለው ጌታ አላህ ብቻ ስለሆነ ወሽኩሩ ለህ፣ በእናንተ ላይ ለዋለው ውለታ አመስግኑት። ኢለይህ ቱርጀዑን፣ ከሞት በኋላም የምትመለሱት ወደሱ ነውና ይላል። በተጨማሪ ሱረቱ ናህል 16ኛ ሱራ አንቀጽ 73ም ላይ ወያዕቡዱነ ሚን ዱኒላህ፣ ከአላህ ሌላ ያለን አካል ይገዛሉ እንዴ? ማ ላ የምሊኩ ለሁም ሪዝቀን ሚነ ሰማዋት ወልአርድ ሸይአ፣ ከሰማያትም ይሁን ከምድር አንዳች ሲሳይን እንኳን ማድረግ የማይችሉ የሆኑ አካላትን ወላ የስተጢዑን፣ አቅሙም ችሎታውም የሌላቸውን እንዴት ይገዛሉ ይላል። ከተገዛን አይቀር መገዛት ያለብን በሰማይም ሆነ በምድር ሲሳያችንን ሊሸፍን የሚችለውን ብቻ ነው። ያ ደግሞ ማን ነው? አላህ ነው። ወማ ሚን ዳበትን ፊል አርዲ ኢላ ዐላ ላሂ ሪዝቁሃ፣ መሬት ላይ አንዲትም ተንቀሳቃሽ የለችም ሲሳይዋ በእኔ በአላህ ላይ ተመድቦ እኔ ኃላፊነቱን ወስጄ የምረዝቃት ቢሆን እንጂ ነው ያለው። ይሄንን የማይችል በሰማይም ሆነ በምድር ምንም ማድረግ የማይችልን አካል እንዴት ይገዛሉ እያለ استفهام إنكاري በአሉታዊ መጠይቅ አላህ እየጠየቀ ነው። መገዛት ያለብን ሪዝቃችንን የሚችለው ብቻ ነው። ስለሆነም ሱረቱ ቁረይሽ ላይ ምን አለ ወደ መጨረሻ? فليعبدوا رب هذا البيت፣ የዚህን ቤት የካዕባንና የመካን ጌታ የሆነውን አላህን ይገዙ። እሱ እኮ ማለት الذي أطعمهم من جوع፣ በረሃብ ጊዜ የረዘቃቸው፣ وآمنهم من خوف፣ ከፍርሃት ከስጋትም ደግሞ ሰላምና ደህንነትን ያጎናጸፋቸው ነው የሚለው። የሪዝቅ ባለቤት ነው ልናመልከው የሚገባ። ሪዝቅ ደግሞ ከአላህ ዘንድ እንጂ ከማንም አይደለም ነው። ስለዚህ አላህ የሚመለክበት ሌላው ምክንያት ሪዝቅ በሱ እጅ ብቻ ስለሆነ ነው። አራተኛ፣ አላህን ብቻ ለምንድን ነው የምናመልከው? እሱን ብቻ የምንገዛው ለምንድን ነው? ከአላህ ውጭ ያለ አካልስ ለምን አናመልክም ከተባለ ሌላው አራተኛው ምክንያታችን ጥቅምም ሆነ ጉዳት ምንጩ ከአላህ ዘንድ ብቻ ስለሆነ ነው። ከጌታ አላህ ውጭ ያለ አካል በራሱ ጠቃሚም ጎጂም ሊሆን በፍጹም አይችልም። ሰበብ መሆን ነው እንጂ የሚችለው። ስለዚህ የጥቅምም ሆነ የጉዳት መስደሩ ምንጩ ውሳኔው ከጌታ አላህ ዘንድ ብቻ ከሆነ ሊጠቅመንም ሊጎዳንም የሚችለው አላህ ብቻ ነውና እሱን ብቻ መገዛት አለብን። ከአላህ ውጭ ያሉ አካላት ስለተገዛናቸው ማይጠቅሙን፣ ስላልተገዛናቸው ለምን አላመለከኝም ብለው መጉዳትን የማይችሉ ከሆነ ምን ብለን እናመልካቸዋለን ነው። ቁርአን በዚህ ጉዳይ ላይ በሰፊው ይነግረናል። ሱረቱል ማኢዳ ቁጥር 76፣ በአምስተኛው ሱራ በሱረቱል ማኢዳ ቁጥር 76 ላይ ቁል በላቸው እነዚህን ሰዎች አተዕቡዱነ ሚን ዱኒላህ ከአላህ ሌላ ያለ አካልን ትገዛላችሁ እንዴ? ማ ላ የምሊኩ ለኩም ደረን ወላ ነፍዓ ለእናንተ ጥቅምንም ሆነ ጉዳትን ማምጣት የማይችሉ የሆኑትን አለ። ወላሁ ሁወ ሰሚዑ ልዓሊም አላህ የባሮቹን ንግግር ሰሚ ሁኔታቸውን አዋቂ ጌታ ሆኖ ሳለ ይላል። ጥቅምንም ጉዳትንም ማምጣት የማይችልን አካል በምን መልኩ ነው የምትገዙት ነው ያለው። ያንን ልናደርግ አይገባም። ጥቅምም ሆነ ጉዳት ውሳኔው ከአላህ ዘንድ ነው። አላህ ሊጠቅምህ ከፈለገ የእሱን ፍላጎት ሊያስቀር ጥቅሙ አንተ ጋር እንዳይደርስ ሊዳርግ የሚችል ማንም የለም። ወይ በወንጀል ሰበብ ጉዳትን ካመጣብህ ይሄን ጉዳት የሚያስቀረው ወይ የሚያዘገየው ሌላ ኃይል የለም። ቁርአን በሱረቱ ፋጢር 35ኛው ሱራ አንቀጽ 2 ላይ በግልጽ ይናገራል። ማ የፍተሕ ላሁ ሊናሲ ሚን ረሕመቲን አላህ ለሰዎች ከራህመቱ ከእዝነቱ የሚከፍትላቸውን ነገር ፈላ ሙምሲከ ለሃ የሚይዘውና የሚያስቀረው አንድም አካል የለም። እንደዚሁም ወማ ዩምሲክ እንዳይደርስህ አላህ የያዘውን ፈላ ሙርሲለ ለሁ ለሱ ለራህመቱ ለቃቂ አስለቃቂ ወደ አንተ እንዲደርስ የሚልክ የለውም። ሚን ባዕዲህ ከራሱ ከአላህ በኋላ ራሱ አዝኖልህ ካልሆነ በቀር። ወሁወ ልዓዚዙ ልሐኪም አሸናፊና ፍጹም ጥበበኛ ማን ነው? አላህ ነው። ስለዚህ ጥቅምም ጉዳትም ከየት ነው? ሚን አላህ ዐዘ ወጀል መመለክ ያለበትም እሱ ነው። ሱረቱ ዩኑስ ምዕራፍ 10 ቁጥር 107 ላይ ወኢን የምሰስከ አላሁ ቢዱርን አላህ አንተን በጉዳት ቢነካ አለ ሊፈትንህ ፈልጎ ወይ በሰራኸው ወንጀል ምክንያት ጉዳትን ቢያመጣብህና በጉዳት ቢያገኝህ ፈላ ካሺፈ ለሁ ይሄን ጉዳት የሚገልጸው የሚያነሳው የለም ማን ብቻ ሲቀር ኢላሁ ራሱ ካልሆነ በቀር። ወኢን ዩሪድከ ቢኸይሪን በመልካም ነገር በኒዕማው በቸርነቱ ቢፈልግህስ ፈላ ራደ ሊፈድሊህ ያ ትሩፋቱ ያ ቸርነቱ አንተ ጋር እንዳይደርስ የሚመልሰው የሚያስቀረው የለም። ዩሲቡ ቢሂ መን የሻኡ ሚን ዒባዲህ ስለሆነም ከባሮቹ የሚሻውን አንዳንድ ጊዜ በኒዕማው አንዳንድ ጊዜ በጉዳቱ ያገኛል፣ እንዲነካቸው ይፈቅዳል። ወሁወ ልገፉሩ ረሒም ለተመላሽ ባሮቹ ሁሌም መሃሪ አዛኝ የሆነ አምላክ ነው። ጥቅምና ጉዳትን ብቻ ማምጣት የሚችለውን ነው ልንገዛ የሚገባው። አባታችን ኢብራሂም ዓለይሂ ሰላም አባቱን ሲያናግር ሱረቱ መርየም 19ኛው ሱራ አንቀጽ 42 ላይ ምንድን ነበር ያለው? ኢዝ ቃለ ሊአቢህ ለአባቱ ባለ ጊዜ አስታውስ፣ ያ አበቲ አባቴ ሆይ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብሲሩ ወላ ዩግኒ ዐንከ ሸይአ ብትጠራው የማይሰማ የፈለግከውን ነገር ብታደርግ የማይመለከት ጭራሽ ካንተ ምንም ማብቃቃት የማይችል የሆነን አካል ለምን ትገዛለህ አለው። ልናመልክ የሚገባው ሰሚና ተመልካች ከምንፈልገው ሐጃ ማብቃቃት የሚችለውን ብቻ። እኛን ከጉዳያችን ሊያብቃቃን ካልቻለ ጥቅምና ጉዳትን ሊያመጣልን የማይችል ከሆነ በምን መልኩ ነው ከአላህ ውጭ ያለ አካል ጌታ ተደርጎ የሚመለከው? ረሱል ዓለይሂ ሰላቱ ወሰላም ኢብን አባስን ረዲየላሁ ዐንሁማ አንዴ ሲመክሩት ምንድን ነው ያሉት? ያ ጉላም አንተ ታዳጊ ልጅ ሆይ ኢኒ ኡዓሊሙከ ከሊማቲን መሰረታዊ የሆኑ ወሳኝ ቃላቶችን አስተምርሃለሁና ከልብህ አድምጠኝ። እሕፈዚላህ የአላህን ህግ ጠብቅ፣ يحفظك፣ የትም ቦታ አላህ አንተን ይጠብቀሃል። احفظ الله፣ አሁንም የአላህን ህግ ጠብቅ። تجده تجاهك፣ ሁሌም ከፊት ለፊትህ መሪህ አስተካካይ ሆኖ ታገኘዋለህ። إذا سألت فاسأل الله፣ በተማጸንክ ጊዜ አላህን ብቻ ተማጸን። وإذا استعنت فاستعن بالله፣ እገዛን የፈለግክ ጊዜ በአላህ ብቻ ታገዝ። واعلم፣ እወቅ አሉት። አሁን ይህን አድምጡ። أن الأمة لو اجتمعت على أن ينفعوك بشيء፣ ኡመት ህዝቦች በጠቅላላ ተሰብስበው አንተን በአንዳች ነገር ሊጠቅሙ ቢፈልጉስ፣ ታማሃልና ለማሳከም፣ ወይም ቤት ክራይ የምትከፍለው አታሃልና ቤት ክራይ ሊከፍሉ፣ ወይንም ደግሞ ከናካቴው መጓጓዣ የለህም መኪና ሊገዙልህ፣ ወይም ደግሞ ሰውነትህን ተራቁተሃል ልብስ ሊገዙልህ፣ በአንዳች ነገር ብቻ ሊጠቅሙ ህዝቦች ኃይላቸውን ቢያሰባስቡ እንኳን ያ መሰባሰብ ብቻውን ውጤት አይሆንም። መቼም ቢሆን ምን እስኪሆን ድረስ لن ينفعوك إلا بشيء قد كتبه الله لك لم ينفعوك። አላህ መጀመሪያውንም በአዘል በእነዚህ ህዝቦች ሰበብ በእነሱ መሰባሰብ ምክንያት ተጠቀም ብሎ የጻፈልህን ካልሆነ በስተቀር እነሱ ስለተሰባሰቡ ብቻ ሊጠቅሙህ አይችሉም። ያ ስብስባቸው እውን እንዲሆን የታሰበለትን ግቡን እንዲመታ የኔ ፍቃድ ያስፈልገዋል። ይሁን ይሳካ ስል ብቻ ሰበብያው።